እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። እኔ ሁለት ጥያቄዎች ነው፣ የማብራሪያ ጥያቄዎች ያሉኝ። አንደኛው አሁን ከቀደም ብሎ የወጣም አሁንም በማሻሻያ የተደረገበት ከቤዛዊት ወለቃ ያለው መንገድን በተመለከተ ነው። መሀል ላይ እንግዲህ ዝም ብሎ በ physical እይታ የአንገረብ ግድብ ጉዳይ አለ። የአንገረብ ግድብ ያው ብቸኛው ወይም 70% የሚሆነውን የከተማው ውሃ፣ መጠጥ ውሃ መገኛ ቦታ መሆኑ ይታወቃል። ይህን አስመልክቶ ግን አሁን ያለው መዋቅራዊ ፕላን ይሄን የዚህን ግድብ እጣ ፈንታ እንዴት እንዳየው ግልጽ ካለመሆኑ የተነሳ የተለያዩ ብዥታዎች ተፈጥረዋል። አንዳንዶቹ ለምሳሌ በቀለበት መንገዱ ምክንያት ግድቡ demolish እንደሚደረግ የሚያስቡ አሉ። አላማ ማለት ከዚህ በስተጀርባ የተለያዩ motive ኦች ሊኖሩ ይችላሉ። አላማው ምንድን ነው የሚለውን ትተን ብቻ እንዲህ አይነት ብዥታ አለ። በሌላ በኩል ደግሞ ቀለበት መንገዱ ግድቡ የሚኖር ከሆነ ተግባራዊ እንደማይሆን የሚሉ አሉ። ብቻ እነኚህ እና ሌሎችም ብዥታዎች በከተማችን እየተስፋፋ የመጣውን አጠቃላይ ህገወጥ የመሬት ወረራ ጋር ተያያዥነት ቢኖረውም ደግሞ እነኚህ ብዥታዎች ደግሞ በአካባቢው ቀደም ሲል ለግድቡ buffer zone ተብለው የተከለሉና ነፃ የነበሩ መሬቶች አሁን እየተወረሩ ነው እና ለነዚህ ህገወጥ ወረራዎች እነዚህ ብዥታዎች የበኩላቸው አስተዋጽኦ እያደረጉ ነው። ይሄን በተመለከተ ለምን ግልጽ ግንዛቤ ቢያዝበት አይሻልም ወይ? ብዥታዎችን ሊቀርፍ የሚችል አጠቃላይ በፕላን ደረጃ፣ በመዋቅራዊ ፕላን ደረጃ የተቀመጠው ዓላማ እና ተግባር ግልጽ ቢሆን ለአስፈጻሚዎችም ያልተገባ ሙከራ ለሚያደርጉ ሰዎች ግንዛቤም ስለሚጠቅም ይሄ ማብራሪያ ብዥታ አለ፣ ማብራሪያ ቢሰጥበት ጥሩ ነው። ሁለተኛው ይሄ መዋቅራዊ ፕላን ያው ተግባራዊ የሆነ ለ10 ዓመት እንዲያገለግል ነው እስከ 2018። ሁለቱ ዓመት እንግዲህ አሁን ያው በመንደፋደፍ ላይ ነው ያለ ነው። አሁን መዋቅራዊ ፕላኑን ተግባራዊ ለማድረግ የተለያዩ ሂደቶች እንዳሉ ያው ይታወቃል። ቢያንስ የተከበረው ምክር ቤት አባላት በደንብ ያውቁታል ብዬ አስባለሁ። ምክንያቱም መዋቅራዊ ፕላኑን ካጸደቅን በኋላ የማስፈጸሚያ ደንቡን፣ ማለትም የሰፈር ልማት ማስፈጸሚያ ደንቡን እዚህ ሰፊ ውይይት አድርገንና የሚመለከታቸው ባለድርሻ አካላትን አስተያየት ሁሉ አሰባስበን ያወጣ ነው ስለሆነ ግንዛቤ ችግር ይኖራል ብዬ አልገምትም። ከዚህ አንጻር ቢያንስ ቢያንስ አንዳንድ የቅድመ ሁኔታ ተግባራት እየተደረጉ አይደለም። ቢያንስ ቢያንስ በሰፈር ልማት ደረጃ ምን ሊሰራ እንደታሰበ በመመሪያው በተቀመጠው መሰረት የመንፈስ ዝግጁነት፣ የስነ ልቦና ዝግጁነት እንዲኖር የሰፈሩ ውይይቶች እንኳ መጀመራቸውን እርግጠኛ አይደለንም። ይሄ ነገር እርግጥ ሌሎች technical የሆኑ እና በጀት የሚጠይቁ ነገሮች ምናልባት ችግር ሊኖረው ይችላሉ። የክልሉ ሆነ የፌዴራል መንግስት ከዚህ እቅድ ጋር ተያይዞ የሚጠበቅበትን በጀት በጊዜው አለመልቀቁ እንደ አንድ ችግር ሊጠቀስ ይችል ይሆናል። ግን በጀት የማይጠይቁ የቅድመ ዝግጅት ስራዎች ቢጀመሩ የስነ ልቦና ክፍተቱን ይሞላሉ፣ ያን መነሳሳትም ይፈጥራሉ። አንዳንድ ውስጥ ለውስጥ የሚከናወኑ ህገወጥ ማለት የዚህን መዋቅራዊ ፕላን ተግባራዊነት የሚፈታተኑ ተግባራትን ሁሉ እንኳን ለማስቆም ይቻላል። ይሄ መሆን ያልተቻለበት ምክንያት ምንድን ነው ለማለት ነው። አመሰግናለሁ በድጋሜ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ አንድ ጥያቄ ስላለኝ ነው። በተለይ መጀመሪያ ላይ የቀረበው ሎዛ ማርያም አካባቢ አሁን አዲስ የተሰራው high school ቦታ ጥበትን እንትን ለማለት ለመፍታት ስቴዲየሙ ነው ወደ ትምህርት ቤት shift ያደረገ የሚመስለኝ በመዋቅር ፕላኑ። ነገር ግን የስፖርት ማዘውተሪያም የከተማችን መሰረታዊ ጥያቄ ነውና ያ በምንድን ነው የተካካሰው? እዚያ ላይ የተቀመጠ ነገር ስለሌለ አሁን ምናልባት የስቴዲየም ቦታ ለትምህርት ቤት ካደረግነው እዚያ አካባቢ ደግሞ ከተማው ትልቅ የመስፋፊያ አካባቢ ነውና ለቀጣይ ለዚህ ለወጣቶችም አንዱ ጥያቄ የመዝናኛ ማዕከል ስለሆነ ያንን በምንድን ነው የምናካክሰውና እዚያ ላይ የተወሰነ ሀሳብ ቢሰጥበት ብዬ ነው።
ሌላ ጥያቄ አስተያየት ያለው ካለ? ማብራሪያ ከሆነ ጥያቄ ነው። እሺ፣ ሌላ ጥያቄ ነው?
አዎ፣ ጥያቄ።
እሺ፣ ሁለት።
አስተያየትና ጥያቄ።
እዚያ ሶስት፣ ሶስታችሁ ቀጽሉ። አይደርስም መሰለኝ።
ይሄ የጎንደር ከተማ መዋቅራዊ ፕላን የዛሬ 2 ዓመት በሚጸድቅበት ጊዜ ለከተማው አንዳንድ ችግር ናቸው ብለን ያነሳናቸው አስተያየቶችና ወደፊት ይመከርባቸዋል ተብሎ የታለፉ ነበሩና እሱ እንደው ለማስታወስ ያክል ነው። ይሄውም የጎንደር ዲፖ እንደሚታወቀው ቀደም ሲል ያው አሁን ያለበት ቦታ ላይ የከተማው የመጨረሻ አካባቢ ነው ተብሎ ስለሚታመንበት ዲፖ እዛ ላይ ሆኖ ነበረ። ነገር ግን አሁን በምናይበት ጊዜ ከተማው እየሰፋ ሲሄድ ዲፖ ያለው ከከተማው መሀል ስለሆነ እንደው አሁን ባለው አንዳንድ ሰው ሰራሽ ችግር፣ የጸጥታ ችግር በምናይበት ጊዜ ለከተማይቱ እጅግ በጣም ትልቅ ስጋት ይሆናል ብዬ ነው እኔ በግሌ እንደማስበው ማለት ነው። ያኔም አንስተነዋል። አሁንም በድጋሜ ማንሳት የምፈልገው ይህንኑ ስለሆነ ይህን አስመልክቶስ እርግጥ ነው በዛ ጊዜ መልስ ተሰጥቶናል። ዲፖውን አንስቶ ወደ ሌላ ለመውሰድ የከተማው ኢኮኖሚ አሁን ባለበት ተጨባጭ ሁኔታ ስለማይፈቅድ ነው እንጂ ትክክለኛ ሀሳብ ነው ተብሎ ነው የታለፈው። ነገር ግን የከተማችን ኢኮኖሚ አይፈቅድም ተብሎ ሌላ ስጋት የሚፈጥር ነገር እንዳይኖር ይሄስ እንደ በምን አይነት ሁኔታ እንደታሰበ ለማንሳት ፈልጌ ነው። ጨርሻለሁ። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ ማንሳት የፈለግኩት በመዋቅራዊ ፕላኑ ላይ እንዲስተካከል ከተነሱት ሀሳቦች ውስጥ አንደኛው ዋና ዋና መንገዶች ላይ G+4 እና ከዛ በላይ የነበረው የገንቢዎችን አቅም ግምት ውስጥ በማስገባት ወደ G+2 ዝቅ እንዲል recognition ይሰጠው የተባለው ምናልባት ይህ ከተማ በአገሪቱ ሁለተኛው ትልቁ ከተማ ስለሆነና በታላላቅ መንገዶች አካባቢ የሚሰሩ ህንፃዎች የራሳቸው የሆነ ከፍታ level ሊኖራቸው ስለሚገባ ወደ G+2 ማውረዱ የወደፊት የከተማውን እድገት አያቀጭጨውም ወይ? እና ይሄን ታሳቢ በማድረግ G+2 የሚሰሩት በመዋቅራዊ ፕላኑም ላይ ቦታ የተመደበላቸው ስለሆነ ያን ምደባ ይዞ እንዲቀጥል ቢደረግ ምናልባትም ነገ ከነገ ወዲያ የከተማውን የማደግ እድል ከፍ ሊያደርገው ይችላል ብዬ ስላሰብኩ ነው። አመሰግናለሁ።
አመሰግናለሁ። ሁለት ጉዳዮች ላይ ነው ጥያቄዎች አሉ። አንደኛው ከሰርክል እስከ ባታ ድረስ ባለው መንገድ የስፋት ማስተካከያ ተደርጓል። ያ መንገድ ደግሞ አሁን በተለይ ፋሲል ግንብ ላይ ካለው ጫና አኳያ በተለይ ተሽከርካሪዎች በቅርሱ ዙሪያ ነው የሚዞሩት። በንዝረትም በበካይ ጋዝም አሁን ቅርሱ እየተጎዳ ነው ያለው። በተለይ በካፋ ህንፃ አሁን መሰረቱ ተናግቶ ተደግፎ ነው በብረት ያለው። ያ መንገድ ተቀያሪ መንገድ ያስፈልገዋል።
ያ በምን ታሳቢ ሆኖ ነው አሁን በተለይ የታሰበው ዋናው ተቀያሪ መንገድ ይሆናል ተብሎ የሚታሰበው ከሰርክል እስከ ባታ የሚሄደው ትልቁ መንገድ እሱ ሆኖ የተወሰኑ ተሽከርካሪዎች ብቻ አሁን ባለው መንገድ እንዲሄዱ ነው የሚፈለገውና ይሄ ምን ያህል ታሳቢ ሆኖ ነው አሁን ብዙ ቤቶችን ስለሚነካ ስፋቱ ይቀነስ የተባለው? የሰርክሉ መንገድ ከቅርሱ ጋር ሲታይ የሚያስተነፍስ ነውና የቅርሱስ ጉዳይ ምን ያህል ታስቦበት ነው የሚል ጥያቄ አለኝ። ሌላው በቆባስጥል በኩልም ተመሳሳይ እዚህ ላይ ማስተካከያ ባይደረግም ተቀያሪ መንገድ እንደሚያስፈልግ ግልጽ ነው። እዛ ላይ አስተያየት መስጠት አልፈልግም፣ ምክንያቱም እዚህ ላይ የተገለጸ ነገር የለው። ሌላው ከመጥምቁ ዮሐንስ ቤተ ክርስቲያን አካባቢ ባለው የከፍታ ጉዳይ ላይ ነው። በተለይ አንዱ ህንፃ ground plus 12 ተብሎ በቤቶች ልማት የተጠናው ጥናት እዛ ላይ ከቤተ ክርስቲያኑ ያለው ርቀት እና የህንፃው ከፍታ የእይታ ግርዶሽ ሊያመጣ እንደሚችል ይገመታልና በባለሙያዎች ምን ያህል detail ታይቶ ነው ይሄ ground plus 12 እዛ ቦታ ላይ እንዲገነባ የተደረገው ወይስ እሱ ላይ የመቀነስ ስራ ተሰርቷል የሚለውን ሀሳብ ለመጠየቅ ነው። አመሰግናለሁ።
የተነሱ ጥያቄዎች መሰረታዊ ጥያቄዎች ናቸው። ከመነሻው ይሄ መዋቅራዊ ፕላን በ2008 ሲጸድቅ ምክር ቤቱ አንዳንድ ጉዳዮች እንደዚህ አይነት ችግሮች ቢያጋጥሙ ለአስፈጻሚው በካቢኔ እያቀረበ እያጸደቀ እንዲሄድ የተቀመጠ፣ ከዛም በታች ይሄን ሊያስተባብሩ የሚችሉ steering ኮሚቴዎች አሉ። በዛ መሰረት እየቀረበ እየተስተካከለ እንዲሄድ በተሰጠው assignment መሰረት የተፈጸመ እንደሆነ ታሳቢ መደረግ መቻል አለበት ከመነሻው። ከዚህ ውጪ በእያንዳንዱ ጥያቄ ለማንሳት ያክል በታች በኩል ከቤዛዊት ማርያም በማረሚያ ቤት ወለቃ የሚሄደውን መንገድ በሚመለከት፣ በነገራችን ላይ ይሄ specifically ተነሳ እንጂ ጎንደርን ዙሪያውን እንደ ጥምጣም ትልልቅ መኪኖች ወደ ጎንደር ከተማ የሚገቡት በዙሪያው እንዲገቡ ለማድረግ፣ መሀል ከተማው እንዳይጠቀሙ ለማድረግ ከታቀዱ መንገዶች ውስጥ አንዱ ነው። በቤዛዊት ማርያም ማረሚያ ቤት ወለቃ ባንገረብ ግድብ ማለት ነው። መዋቅራዊ ፕላኑ መነሻ ያደረገው ምንድነው? የአንገረብን ግድብ ከ20 ዓመት በኋላ አገልግሎት አይሰጥም በሚል መነሻ ነው የወሰደው። ይሄን መነሻ ማድረግ ይሄን መንገድ አነሳን እንጂ የባቡር መንገድም በዛ እንደሚያልፍ ነው መዋቅራዊ ፕላኑ የሚያነሳ ማለት ነው። ትልቅ የባቡር መንገድ አለ። ይሄን መንገድ አንስተን ስንነጋገር ግን በመንገድ ባለስልጣን ጥናት ሲደረግ በከተማ ውስጥ መሰራት አለባቸው ተብለው ወደፊት በአማካሪ ሊቀርቡ ይገባል ተብሎ የተለዩ 13 መንገዶች አሉ። ከዛ ውስጥ አንዱ ነውና መንገድ ባለስልጣን ሲያጠና የባቡር መስመሩን ተከትሎ የሚሄደውን መንገድ ባለማየታቸው ምክንያት ሌላ አዲስ መንገድ ጥናት አቀረቡ። ጥናት ሲያቀርቡ አሁን የሚለው ምንድነው? ማሻሻያው መጀመሪያ ማሻሻያ ተጠይቆበት ግን አስተያየት የተሰጠው ምንድነው? እዛው ባቡር መንገዱን ተከትሎ የሚሄደው መንገድ እንደተጠበቀ ይቀጥል፣ ማሻሻያ ተደርጎበት ስለነበረ ማለት ነው። እንደገና ማሻሻያ የተደረገበት ሀሳብ ነው ይሄኛው ሀሳብ። እዛው ባቡር መንገዱን ተከትሎ የሚሄደው መንገድ ይቀጥል በሚል የቀረበ ማሻሻያ ተደርጎ መወሰድ መቻል አለበት። ከዛ ውጭ ግን የባቡር መንገዱ የግድቡን ጫፍ በቀኝ በኩል ይዞ ነው የሚሄድ። ከግድቡ ጋር የሚገናኝ ነገር የለውም። በግልጽ ግን ሀሳቡ መነሻው ምንድነው? ይሄን ስናነሳላቸው ልክ እናንተ እንዳነሳችሁት፣ የተከበሩ አቶ ዘመነ እንዳነሱት ያው የግድቡ እድሜ ከረዥም ጊዜ እንደማይቆይና የባቡር መስመሩን በተመሳሳይ ራሱን ችሎ በዚህ GTP ዘመን በሁለተኛው ካልሆነ በስተቀር በዚህኛው ሊሰራ እንደማይችል ታሳቢ ተደርጎ የተቀመጠ እንደሆነ መወሰድ መቻል አለበት። ከዛ ውጭ ግን በ design solution ጭምር መታለፍ ሊችል እንደሚችል በአማካሪ ድርጅቱ የተቀመጠ እንደሆነ ታሳቢ ይደረግ ነው። ከዛ ውጪ የሰፈር ልማቱን በሚመለከት ያው ተደጋጋሚ ጊዜ አንስተነዋል። የሰፈር ልማቱ የጸደቀው ባለፈው ዓመት ሚያዝያ አካባቢ ይመስለኛል። ከዛ በኋላ እየተሰሩ ያሉ ስራዎች አሉ። በዝርዝር አሁን ሙያተኛ በየት የት አካባቢ ላይ ከሰፈር ልማት ከስድስቱ ሰፈር ልማቶችም የትኞቹ ቅድሚያ ይለማሉ የሚለውን ለይተን ጨርሰናል። ለዚህ ምክር ቤት ለአስፈጻሚ መጀመሪያ አቅርበን ከዛ በኋላ እንዳስፈላጊነቱ ለዚህ ምክር ቤት የምናቀርብ ይሆናል። አሁንም በመሰረታዊነት ለውጥ እናምጣ ከተባለ ግን የመልሶ ማልማት በጀት እንደሚጠይቅ በግልጽ ባለፈውም እንቅፋታችሁ ምንድን ነው ብላችሁን በጀት ነው። በመሰረታዊነት በጀት ይጠይቃል። በብሎክ ልናለማም ስንነሳ ከልማቱን ከምንፈልገው ቦታ ማልማት የማይፈልግ ግን ትክ ቦታ የሚፈልግ አካል ይጠይቃል። በአጋጣሚ ማለት ነው። አሁን እኛ ልንሰራ እየፈለግን ያለ ነው ሁሉንም እዛው በባለ ሀብቱና በአልሚዎቹ እንዲቻል ነው እንቅስቃሴ እያደረግን ያለ ነው ማለት ነው። ከመንግስት ትክ ቦታ ለሚጠይቅ ብቻ ትክ ቦታ ወይም ደግሞ በመንግስት ቤት የሚኖር ከሆነ የመንግስት ቤት ለማቅረብ ካልሆነ በስተቀር በቅድመ ዝግጅት ደረጃ ለመልሶ ማልማት ተብሎ የሚያዝ በክልልም ሆነ በከተማ በጀት እንደሌለ በግልጽ
የተከበሩ የምክር ቤት አባላት እንዲያውቁት
ጭምር ነው። ግን አሁንም ተስፋ በሚሰጥ መንገድ ለምንድን ነው እንቅስቃሴ የማይደረገው ለተባለው ባለፈው ምክር ቤቱም አሳስቦ ስለነበረ በሙያተኛ የት የቶቹ አካባቢዎች ይለማሉ የሚለው ያለቀ ስለሆነ ለአስፈጻሚ ካቀረብን በኋላ ለምክር ቤቱም እንደዚሁ የምናቀርብ እንደሆነ ታሳቢ መደረግ መቻል አለበት የሚል ነገር ነው ያለኝ።
ሶስተኛ፣ የተከበሩ አቶ መኮንን ያነሱት የሎዛ ማርያም ትምህርት ቤት
ስቴዲየሙን ተክቶ አይደለም የተሰራው የሚለው መወሰድ አለበት። ስቴዲየሙ ባለበት ነው፣ shift ነው ያደረገው። የተወሰነ ነው የተገፋው። የተነሳ ስቴዲየም የለም። በተወሰነ ደረጃ ትምህርት ቤቱን ለማሳረፍ ከምንፈልግበት area አካባቢ ላይ፣ ትምህርት ቤት ነው ከሚባለው area ላይ ረገረግና ለትምህርት ቤት የማይመች area ስለነበረ እሱን shift ስናደርግ ስቴዲየሙም አብሮ ተገፋ ካልሆነ በስተቀር የመንገድ ማስተካከያውም simultaneously አብሮ የተስተካከለ እንጂ ትምህርት ቤቱ ስቴዲየሙን ተክቶ የተሰራ እንዳልሆነ በግልጽ እንድታውቁት ብዬ ነው። በአራተኛ የተከበሩ ወይዘሮ ተስፋነሽ ያነሱት የጎንደር ዲፖ ጉዳይ መዋቅራዊ ፕላኑ ዲፖ ሆኖ ይቀጥል አይለውም። በግልጽ ለመነጋገር ዲፖ ነው አይለውም። መነሳት እንዳለበት ነው መዋቅራዊ ፕላኑ በግልጽ የሚያነሳው። ለዲፖ የሚሆን ቦታም በቅርቡ ተጠይቀናል። አንደኛ በአዞ አርበኞች አደባባይ በሚሰራው መንገድ ከፊት ለፊት የዲፖ ከፊት ለፊት የመኖሪያ ቦታዎችና የ office ቦታዎች ሙሉ በሙሉ ይነሳሉ እና የእሳት አደጋው office ም ይነሳል በመንገዱ ምክንያት ማለት ነው። ስለዚህ የዲፖው ለአደጋ ተጋላጭነቱ ከመንገድ ያለው ርቀት በጣም እየቀረበ አደጋ ላይ ሊጥለው እንደሚችል ግልጽ ነው። ይሄን መነሻ በማድረግ የዲፖው ባለቤቶችም መንግስት የዲፖ ቦታ ጠይቆናል። ለዛ በመዋቅራዊ ፕላኑ clear የተቀመጠ ወደ ጭልጋ መውጫ ቀበዚት ወንዝን አለፍ ብሎ ያለው area በሙሉ የዲፖ area እንደሆነ በመዋቅራዊ ፕላኑ በግልጽ የተቀመጠ ስለሆነ እዛ አካባቢ ላይ እየተጠና እንዳለ ታሳቢ መደረግ መቻል አለበት። ከተማ ውስጥ በዲፖነት አይቀጥልም የሚለው በመዋቅራዊ ፕላኑም የተቀመጠ እንደሆነ መወሰድ መቻል አለበት። የተከበሩ ዶክተር ሙሉቀን ያነሱትን ጥያቄ በሚመለከት ዋና ዋና መንገዶች G+4 መሆን አለበት የሚለው በስፋት ያከራከረ ጉዳይ ነው። እንደተባለው ይሄ በአማካሪው finally ተቀባይነት ያገኘ ሀሳብ አይደለም። በግልጽ ለማንሳት በአማካሪው እዚህ በእኛ ሀሳብ ቀረበ። ዝቅተኛ የኑሮ ደረጃ ያሉ ሰዎች እስከ G+2 መስራት የሚፈቀድበት ሁኔታ ቢኖር idle ሆኖ ከሚቀመጥ፣ አንደኛ ሀብት ያለው አካል በግልጽ G+2 መሬቱ ላይ G+2 ከሚያሳርፍ G+4 እና በላይ እዛም በላይ ለመስራት ፍላጎት እንደሚያሳይ ግልጽ ነው። ከዛ ውጭ ግን ይሄኛውን ጥያቄ በሚመለከት የአማካሪው ይሄን ፈቃድ አልሰጠበትም፣ በግልጽ ለመነጋገር ማለት ነው። ፈቃድ የሰጠበትና recognize ያደረገው አይደለም፣ ጥያቄ የቀረበበት ካልሆነ በስተቀር ማለት ነውና ይሄ ባለበት G+4 ነው የሚቀጥል እንደሆነ ታሳቢ መደረግ መቻል አለበት። ከዛ ውጪ ከሰርክል እስከ ባታ ድረስ ያለውን መንገድ በሚመለከት ይሄ ሁላችንም ባልነበርበት ጊዜ የተስተካከለ ነው። እንግዲህ ይሄን በሚመለከት ማለት ነው። አንደኛ ጥናት ተጠንቷል። 24 ሜትር ሲሆን ግራና ቀኝ በጣም በርካታ ቤቶችን ነው የሚያፈርሰው። ቅድም የተከበሩ አቶ አስቻለው እንዳነሱት ላይኛው የፒያሳ መስመር የቆባስትልን ጨምሮ እንትን ነው መሆን ያለበት፣ የእግር መንቀሳቀሻ ነው መሆን ያለበት። ቢበዛ ጋሪ ነው ሊንቀሳቀስበት የሚገባው፣ በጣም ትንንሽ ጋሪዎች ነው ሊንቀሳቀሱበት የሚገባ የሚል ክርክር ነው የነበረው። 24 ሜትር ማድረጉ ግን በጣም በርካታ ቤቶችን ስለሚያፈርስ ከ24 ሜትር ወደ 18 ሜትር ነው ዝቅ እንዲል የተደረገው። ይሄም ቀደም ብሎ ተስተካክሎ ስለመጣ የግንባታ ፍቃድም የተሰጠበት ተግባራዊ እየተደረገ ያለ ፕላን እንደሆነ በግልጽ በሬዲዮም ጭምር ከዚህ በፊት የነበሩ አመራሮች declare ያደረጉት ስለሆነ ወደኋላ የምንመለስ አይመስለኝም። ይሄ እንዲታወቅ ነው። ነገር ግን ዋና essence ኡ ምንድን ነው? 24 ሜትር ሲሆን በጣም በርካታ ቤቶች ያፈርሳል። 18 ሜትር ሲሆን ነው relatively at least በቀረው ቦታ ማልማት የሚችሉበትን እድል ይሰጣል። የሚያፈናቅል አይደለም። በከፊል ተነክቶ እዛው ላይ ማልማት የሚችሉበትን እድል ስለሚሰጥ 18 ሜትርም ቢሆን አሁን ካለው 10 ሜትር በጣም ትልቅ ማሻሻያ እንደሆነ ታሳቢ መደረግ መቻል አለበት ነው። ከመጥምቁ ዮሐንስ የከፍታ ጋር በተያያዘ ይሄ በግልጽ እነ ባህልና ቱሪዝምም ጭምር ተሳትፎበት አስተያየት የተሰጠ ጉዳይ ነው። ይሄ ጉዳይ ማለት ነው። ፊት ለፊት የኪቢያድ ቤቶች አሁን ፈርሰው ያሉት የኪቢያድ ቤቶች ያሉት በስተምዕራብ ነው። ከቅርሱ በስተምዕራብ ነው። ከቅርሱ በስተምዕራብ ናቸው ማለት at least ዲፖውና ሌሎች ያላቸውን ከፍታ ያክል መፈቀድ አለበት የሚል conclusion አለ። እዛ አካባቢ ያለውን ከዛ ውጭ ያለው ግን በስተሰሜንም green ነው፣ በስተምዕራብም green ነው፣ በስተምስራቅም ያለውን ስለምታውቁት ማለት ነው። ምዕራብ ላይ ያለው ብቻ ነው የዲፖውን ከፍታ ያክል ከፍታው መፈቀድ መቻል አለበት ተብሎ ይሄ recognition ከባህልና ቱሪዝም ሚኒስቴርም ጭምር recognize ተደርጎ ችግር የለውም በሚል የተፈቀደ እንደሆነና I think ወደ G plus እስከ G+7 ድረስ ለመኖሪያ ቤት የሚሆን ፈቃድ ያገኙ እንደሆነ ታሳቢ መደረግ መቻል አለበት። ይሄ recognition ኑ የተገኘው በባህልና ቱሪዝም ሚኒስቴርም ጭምር በደብዳቤም የተገለጸ እንደሆነ ታሳቢ እንዲደረግ ነው። እነዚህን ለማለት ነው። አመሰግናለሁ።
እሺ፣ መልካም፣ አመሰግናለሁ። ተከበሩ አፈ ጉባኤ፣ አብዛኛው ነገር ተነስቷል። ያው በጋራም የተወያየንበትና ካቢኔው የሚያውቀው ስለሆነ ምናልባት አንዳንድ የብዥታ ጥያቄዎች ስላሉ እነሱን ለማንሳት ያክል ከቄራ ወደ ሆስፒታል የሚያልፈው መንገድ ድልድይ ያለው፣ ድልድዩም አልቀረም፣ ይቀጥላል ማለት ነው። በተያዘለት እቅድ የሚቀጥል እንደሆነ የሚታወቅ። ከኮሌጅ በብሪጋታ የሚያልፈው መንገድ በአጠቃላይ ከማራኪና ከኮሌጅ ለሚመጡት መንገዶች በተለይም ከዛ ተነስተው በፒያሳ ያልፉ የነበሩትን የትራፊክ መጨናነቅ እንዲቀርፍ ታስቦ በአጭር ጊዜ ውስጥ ታቅዶ ሊሰራ የሚገባው በሚል የተያዘ ነው በካቢኔው። ለሱም የተለያየ አማራጮችን ተቀምጦለታል። የሚጠይቀው ወጪ በከተማው አቅም በቀላሉ ሊሰራ ባይችልም ይሄ መሻገር የሚችል ፕሮፖዛል ቀርቦ በክልሉ ካቢኔ የተገመገመ የሚገኝ እንደሆነ የምክር ቤት እንዲያውቀው በሚል ነው። እሱኛው መንገድ በነገራችን ላይ ያን አካባቢ በአጠቃላይ active የማድረግ አቅም ያለው፣ በተለይም እዛ አካባቢ የሚደረገውን የእግር እንቅስቃሴ በበለጠ በተሽከርካሪ ከፍ ሊያደርግ የሚችል፣ የከተማውንም ልማት ሊያፋጠን የሚችል እንደሆነ ታምኖበት የተሰራ ያለ እንደሆነ እንዲታወቅ ነው። ከመልሶ ማልማት ጋር የተነሳው በክቡር አቶ ዘመን የተነሳው ጉዳይ አንዳንድ ቦታዎች ላይ እየተደረገ ነው ያለው። Already ለውጥ የማይደረግባቸው የመልሶ ማልማት ቦታዎች በባለ ሀብቶችም ጥያቄ የቀረበባቸው፣ ለምሳሌ ኤጅ ሆቴልን ማንሳት እንችላለን። 18 አካባቢ ከኋላ ፊት ለፊት ያለውን ማንሳት እንችላለን። አሁን ውይይት እየተጀመረባቸው ያሉ፣ ከአሁን በፊትም ሲደረግባቸው የቆዩ፣ ከማህበረሰቡ ጋር እንደተነሳው ውይይት ስለሚያስፈልግ በዛ ደረጃ እየተሰራበት ያለ ነገር እንዳለ የተከበረው ምክር ቤት እንዲያውቀው በሚል ነው። ለፋሲል ግንብ የትኛው ተቀያሪ መንገድ አለው የሚለው ቅድም ከሰርክል ያነሳ ነው አንደኛው መንገድ ነው። ከ24 ሜትር ወደ 18 ሜትር ዝቅ ያለው። እንግዲህ ላይኛው መንገድም ቢሆን ፋሲል ግንብ አካባቢ ከዛ የተሻለ ስፋት እንደሌለው ይታወቃል። ግን ከሱ በላይም በተክለ ሃይማኖት በኩል ሌላ መንገድ እንዳለ መታወቅ መቻል አለበት። እሱም ተጨማሪ አማራጭ መንገድ ሆኖ ሊያገለግል እንደሚችልና ለወደፊቱ በቅርሱ አካባቢ ያለውን እንቅስቃሴ ሊቀንስ የሚችል አማራጭ እንደሆነ ቢወሰድ የተሻለ ነው ብዬ ነው የማስበው። አንገረብን በሚመለከት የተነሳውን ጥያቄ ለመመለስ አንገረብ በዚህ ሰዓት ሁለት አይነት አማራጭ እያቀረብንበት ያለ ነው። በዘላቂነት የከተማችን የውሃ አቅርቦት አሁንም ካለው የፕሮጀክት እንቅስቃሴ በመነሳት የመገጭ ግድብ ይሆናል እናስባለን። ቅድም እንደተነሳው በዚህ ሰዓት አብላጫውን ውሃ የምናገኘው ከአንገረብ እንደሆነ ይታወቃል። ይሄ ግን በተለይም ሚያዚያና ግንቦት አካባቢ በእጅጉ እየቀነሰ የሚሄድና ምናልባትም አንገረብን መልሰን ማሻሻል ካልቻል፣ የመልሶ ማልማት ስራ ካልሰራንበት ከአመት አመት የሚሰጠው ውሃ እየቀነሰ እየሄደ በመሆኑ የተሻለ አማራጭ ሊፈለግለት የሚገባው ስለሆነ እንደ ከተማ አስተዳደርም አሁን ትኩረት አድርገን እየሰራ ያለ ነው የመገጭ ግድብ ላይ ስለሆነ፣ በተለይም የመገጭ ግድብ እንደ ፌዴራል መንግስቱ እቅድና ፍላጎት በሚቀጥለው አመት ታህሳስ መጨረሻ ላይ የሚጠናቀቅ እና ስራ የሚጀምር ግድቡን ማለት ነው። ከመሆኑ ጋር ተያይዞ እኛም እዛው አካባቢ የውሃውን መሰረተ ልማት ለመስራት በዚህ ሰዓት የዲዛይን ስራዎች እየተሰሩ፣ ፈንድ የማፈላለጉት ስራ ደግሞ በተጓዳኝ እየተሰራ እንደሆነ እንዲታወቅና ያማረክ ከቻልን አንገረብን መልሶ ለማልማትም ወይም የውሃ ምንጭነቱን ለመቀየርም እድል እንደሚኖረን እንዲታወቅ የሚል ሀሳብ ለማቅረብ ነው። ቅድም የተነሳ ቢሆንም በዋና መንገዶች ዙሪያ ለምን G+4 እና ከዛ በላይ አይሆንም የሚለው እንደ ሀሳብ በውይይትም በጉልህ ሲነሳ የነበረው እዛው አካባቢ ያለ ሰው የማልማት አቅሙን ሰርቶ ማሳደግ መቻል አለበት የሚል ነው። በተለይም ከአዘዞ አርበኞች አደባባይ መንገድ ጋር ተያይዞ ያሉት አብዛኛዎቹ ቤቶች መልሰው ሊለሙ የሚገባቸው ግን መልሰው ሲለሙ በዛው አካባቢ ባሉ ሰዎች ከልማቱ ተጠቃሚ ሆነው የራሳቸውን አቅም ገንብተው ለወደፊቱ ለከተማው የተሻለ ልማት አበርክቶ እንዲያደርጉ የሚያግዝ ስለሆነ፣ አቅም ደግሞ በአጭር ጊዜ ውስጥ የሚገነባ ስላልሆነ፣ ይሄ መዋቅራዊ ፕላን የሚቆየው ምናልባትም ቅድም እንደተጠቀሰው 2 ዓመቱ already ስራ አስጀምረን ቆይተናል። ለቀጣይ 8 ዓመት ስለሆነ በዚህ 8 ዓመት አንድ ግለሰብ ራሱን በምን ያክል አቅም ገንብቶ ወደ ልማቱ እንደሚገባ ታሳቢ በማድረግ እስከዛው G+2 ቢፈቀድ ችግር አይኖረውም የሚል ሀሳብ ተነስቶ ስለነበረ ነው ቅድም የቀረበውና በዚህ መልኩ ቢያዝ የተሻለ ነው ብዬ ስለማስብ ነው። በተረፈ አጠቃላይ መዋቅራዊ ፕላን በሚመለከት ስራ እንደጀመረ ይታወቃል። ምክር ቤቱ ለካቢኔው ኃላፊነቱ ሰጥቶ ስራ እንዲያስጀምርና የማሻሻያ ስራዎች ካሉ ኃላፊነቱን ወስዶ እንዲሰራ ያደረገ የነበረ ስለሆነ አሁን አጠቃለን ወደ ስራም እየገባንና ከዚህ በኋላ የምናደርጋቸው ማሻሻያዎች ለሚቀጥሉት 8 ዓመታት ስለማይኖሩ በሙሉ አቅማችን ስራ ስንጀምር ስልጣን የሰጠንን ምክር ቤት ማሳወቅ ስለሚገባን በዛ አግባብ ነው ወደዚህ እንዲመጣ አደረግ ነው ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። ማብራሪያዎቹ ግልጽ ናቸው ይመስለኛል። ጠቅለል እናድርገው። ያ ምንድነው እዚህ በፊት እንደተባለው የመዋቅራዊ ፕላኑ ጸድቆ ነው የቆየው። ባለፈው ዓመትም ተነጋግረንበታል። በተለይም ከሰፈር ልማት አኳያ ባለው ዙሪያ ውስጥ ዞሮ ዞሮ የከተማ የእድገት ሁኔታው ጋር እየታየ የሚሄድ የሚስተካከሉ ነገሮች እየተስተካከሉ ይሄዳሉ የሚል ማስተካከያዎቹን እየተጠቆመ በየጊዜው የመጣበት ስለሆነ እሱን ማስተካከያ ነው አሁን እየቀረበ ያለው። ይሄን ወስደን ምናልባት ከዚህ ከቆባ ስጥል አኳያ ከዚህ በፊትም የተቀመጠ ተለይቶ የተቀመጠ ምንድነው በዛ ማለፍ ያለበት የሚለው ነገር አለ። እሱን ተግባራዊ ብናደርገውም ለጊዜው እሱ የተሻለ መንገድ ትራንስፖርት ጋር በመሆን እሱን የማስተካከል ስራ ቢሰራ ጥሩ ነው የሚል ነገር ነው ያለ። ወደፊት የሚሻሻለው ነገር በተባለው መንገድ እስከሚሄድ ድረስ እየተሰማችሁ ነው። የኔ ድምጽ አስቸጋሪ ነው እንግዲህ። ሌላኛው እዚህ G+2 እና G+4 የሚለው ላይ እንግዲህ ባለሙያ አይቶታል። እዚህ በፊት ምክር ቤቱ በሰጠው assignment መሰረት እነሱም ለማስጠናት ሞክረዋል። የተባለውን ይዘን ግን እየታየ ቢሄድ ጥሩ ነው። እኔ አንዲት ከተማ ገል ያልልም ከተማዋን ዝም ብዬ ተጫናት ተጫናት ተጫናትና በወቅቱ እድገቱ አሁን መሀል ከተማው ላይ ፍልክ ማለት አልተቻለም። ማፍረስም አልቻሉም። በጣም ብዙ ሀብት ፈሶበታል። እሱን አፍርሶ ለመስራት አሁን ወደ ተሻሻለው የከተሞች እድገት ለመሄድ ዝም ብዬ በራሴ እይታ ማለት ነው የተቸገረች ከተማ እንዳለች ዝም ብዬ ካየሁት አኳያ የተረዳሁት አለኝ። ስለዚህ ይሄን እኔ አሁንም ባለሙያው ሰብሰብ ብሎ የሚታይበት መንገድ 8 ዓመት ነገ ነው። ነገ ወጣቱ ደግሞ የተሻለ ራዕይ ሊያፈልቅ ይችላል። ግን አሁንም ነገ እንዳንቸገር ነገን ዛሬ ነው ማየት ያለብን የሚለው ነገር ላይ እኔ እሱ ላይ አሁንም ቢሆን ብታዩት ምክር ቤቱ ከዚህ በፊት assignment ኡን ሰጥቷቸዋል። በሱ መሰረት እኔ ሌሎቹ ላይ ችግር የለብኝም። እሱ ላይ ግን አሁንም ቆም ብላችሁ ቢታይ ብታጠኑት ጥሩ ነው የሚል ነገር አለኝ። ነገ እንዳንቸገር ነው። ምክንያቱም ይሄ ከተማ ትልቅ ከተማ ነው፣ ነባር ከተማ ነው፣ መስራች ከተማ ነው ብለን የምንለው ከተማ ነው። ይሄን እያልን አሁን ካጠርነው የነገ ራዕያችን እንዘጋዋለን። ቅድም አየሁ ባልኩት መንገድ ውስጥ በሱ ተቻኩለን ከችግሩ አኳያ ገብተን የነገን እድገት ሊገታብን ይችላል። G+2 የሰራ ሰው ነገ አፍርሶ G+4 ለመስራት ይቸገርና ረዥም ጊዜ ሊሄድ ይችላል እና የወጣቱንም ራዕይ እንዳንዘጋ እኔ እሱ ቢታይ የሚል የግል ሊሆን ይችላል። ቤቱ ነው ወሳኙ። ባለሙያዎቹ በተገቢው መንገድ ቢታይ የሚል ሀሳብ አለኝ። ይህን ብዬ ልናጠቃለው እንችላለን። እሺ፣ ይህን ሀሳቡን እነሱም ይዘው ይሄዱ። ይህን ሀሳብ በዚህ ብናጠቃለው የሚል ሀሳብ ነው ያለኝ። እናመሰግናለን። ይህን ሀሳብ ይህን እንትን በዚህ እንዘጋና የስንት የዳቦ ቆረሳ ይኖራል። እሱን አድርገን ወደዚያው ሻይ ቡና እንድንል ከአቶ አለባቸው
እንደተለመደው በአሰራርም የከንቲባን ሹመት የሚያቀርበው የአሸናፊ ፓርቲ የሆነው ስለሆነ በአጋጣሚ ይህን ሹመት የሚያቀርቡት ለምክር ቤቱ አዲስ ባይሆኑም አሁን ለያዙበት ቦታ አዲስ በመሆናቸው እሳቸውን አስተዋውቄ ሹመቱን ለምክር ቤቱ እንዲያቀርቡ ጋብዛቸዋለሁ። ሹመቱን የሚያቀርቡልን ክቡር ሞላ መልካሙ ከበደ ይባላሉ። የትውልድ ቦታቸው እዚሁ ጎንደር ነው፣ አዞ ቀበሌ አካባቢ። የትምህርት ዝግጅታቸው በአደጋ መከላከልና ቀጣይ ልማት የመጀመሪያ ዲግሪ ያላቸው፣ በ executive business administration ሁለተኛ ዲግሪ ያላቸው፣ ሰፋ ያለ የስራ ልምድ አላቸው። ሰፋ ካለው የስራ ልምዳቸው መካከል ውስኑን ለመጥቀስ ያክል ከ8 ዓመት በላይ በወረዳ አመራርነት ሰርተዋል። ከ11 ዓመት በላይ በዞን አመራርነት ሰርተዋል። የዞን ኃላፊም ሆነው አስተዳዳሪም ሆነው አገልግለዋል። የጎንደር ከተማ ምክር ቤት አባልም ናቸው። በአሁኑ ሰዓት የአዴፓ ማዕከላዊ ኮሚቴም አባል ናቸው። ስለሆነም እሳቸው የአሸናፊውን ፓርቲ አዴፓን ወክለው የተሿሚውን ዝርዝር profile ይዘው ለምክር ቤቱ እንዲያቀርቡልኝ ለመጋበዝ እወዳለሁ። አመሰግናለሁ።
ሞላ ያቀርቡልናል።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ያው በምክር ቤቱ አሰራርና አደረጃጀት መመሪያ መሰረት የምክር ቤቱ አሸናፊ ፓርቲ የሆነው የአማራ ዲሞክራቲክ ፓርቲ በተቀዳሚ ምክትል ከንቲባ ሆኖ ከተማውን በከንቲባነት የሚመራ እጩ ማቅረብ ስለሚጠበቅበት በዚህ መሰረት በተሰጠኝ እድል መሰረት በእጩ ከንቲባነት የማቀርባቸውን ግለሰብ ዛሬ አስተዋውቃለሁ። ከዛ በኋላ ምክር ቤቱ ተወያይቶ እንደሚያጸድቅልኝ በመተማመን ነው ማለት ነው። ያው የከተማችን አስተዳደር በተቀዳሚ ምክትል ከንቲባነት አሸናፊው ፓርቲ የአማራ ዲሞክራቲክ ፓርቲ በእጩነት ያቀረባቸው ጓድ ማስተዋል ስዩም ሽቤን ነው። ጓድ ማስተዋል ስዩም ሽቤ ዋና ዋና ጥሬ ሀቆችን አጠር አድርጎ ለመግለጽ ባለትዳር ናቸው። የትውልድ ቦታቸው እዚሁ ጎንደር ከተማ ነው። ብሔር አማራ። አሁን እየሰሩት ያለው ስራ የራሳቸው የህንፃ ተቋራጭ ድርጅት ያላቸውና ያንንም በስራ አስኪያጅነት እያስተዳደሩ ያሉ ናቸው። የትምህርት ዝግጅታቸው የመጀመሪያ ዲግሪ በ hydraulic engineering ከአርባ ምንጭ ዩኒቨርሲቲ፣ ሁለተኛ ዲግሪ ደግሞ በ municipal water infrastructure specialization sanitary engineering በሆላንድ ሀገር በሆላንድ ዩኒቨርሲቲ ያገኙ ናቸው። አገልግሎት ዘመናቸውንና የስራ ልምዳቸውን ዘርዘር አድርጎ ለማስቀመጥ ከጥቅምት 1995 እስከ ሚያዝያ 1995 ድረስ በታደሰ በላይ የህንጻ ስራ ተቋራጭ ድርጅት፣ በመርሳ ግብርና ኮሌጅ ፕሮጀክት site በመሐንዲስነት፣ ከጥቅምት 1996 እስከ ጥቅምት 1999 ድረስ በቀድሞ የሰሜን ጎንደር ዞን ስራና ከተማ ልማት መምሪያ በዲዛይንና ኮንስትራክሽን ቡድን መሪና በ sanitary engineering ኢንጂነርነት፣ ከሐምሌ 2000 ዓመተ ምህረት እስከ ታህሳስ 2004 ዓመተ ምህረት በጎንደር ዩኒቨርሲቲ በቴክኖሎጂ ፋክልቲ በመምህርነትና በፋክልቲ ዲንነት፣ ከጥር 2004 እስከ ጥቅምት 2007 በንጉሴ ወርቄ ህንጻ ተቋራጭ ድርጅት ውስጥ በፕሮጀክት ማናጀርነት፣ ከህዳር 2007 እስከ አሁን ድረስ ደግሞ ቅድም በጠቀስኩት በማስተዋል ስዩም ህንጻ ተቋራጭ ድርጅት ውስጥ ባለሀብትና ዋና ስራ አስኪያጅ ሆነው እያገለገሉ በአጠቃላይ ለ17 ዓመታት በተለይም በኮንስትራክሽን ዘርፍ በሙያተኛነት፣ በስራ አስኪያጅነት እንደዚሁም በዩኒቨርሲቲ ውስጥ በዲንነትና በመምህርነት ሰፊ ልምድ ያላቸው በመሆናቸውና ይህን ልምዳቸውን ይዘው በከተማችን በተፈጠረው የከንቲባ አመራር ክፍተት ከተማውን በተቀዳሚ ምክትል ከንቲባ የከንቲባውን ኃላፊነት ተረክበው እንዲመሩ የአማራ ዲሞክራቲክ ፓርቲ አዴፓ በእጩነት አቅርቧል። የተከበረው ምክር ቤት እኒህን እጩ ተወያይቶ ሀሳብ ሰጥቶ እንዲያጸድቅልን የተለመደ ትብብር ጥያቄ እናቀርባለን። አመሰግናለሁ። በእኔ በኩል።
እናመሰግናለን። አመሰግናለሁ። እንግዲህ እኒህ ሰው በተለያየ ዘርፍ በሙያቸው ያገለገሉ፣ ባገለገሉባቸው ቦታዎችም በሀቀኝነታቸው፣ በሰው መውደዳቸው፣ ተጋብቶ በመስራት ክህሎታቸው የታወቁ፣ በሁሉም ዘርፎች በተገኙባቸው ሁሉ ውጤታማ የሆኑ፣ አንዳንዶቹ እኔም ተገኝቼ ያረጋገጥኳቸው፣ በባልደረባነት ስሰራ ያረጋገጥኳቸው ስለሆነ አሁንም ከተማውን ከማጠናከርና ያለበትን የአመራር ክፍተት በተለይ ሙያቸውን ተጠቅመው ለማገዝ የመጡ መሆኑን ይህ ተከበረ ምክር ቤት እንዲያውቀው፣ በእርግጠኝነት እሳቸው ወደ ከተማ አስተዳደሩ የሚቀላቀሉ ከሆነ፣ ሹመታቸው ጸድቆ ወደ ስራ የሚገቡ ከሆነ ብዙ ነገሮችም በከተማ ውስጥ ያለው የመንግስት ኃላፊ ሙያተኛም ካላቸው የስራ ልምድ፣ ካላቸው የስራ ጉጉት፣ ካላቸው የከተማውን የማገዝ ፍላጎት ተነስቶ እገዛ አድርጎላቸው በአጠቃላይ በአንድነት ውጤታማ እንድንሆን የማድረግ ክህሎት ያላቸው በመሆኑ ከተማውን ወደ ተሻለ ደረጃ ከፍ ሊያደርጉ እንደሚችሉ እምነቴን ለመግለጽ ነው። አመሰግናለሁ።
በጣም አመሰግናለሁ የተከበሩ አፈ ጉባኤ። አቶ ማስተዋል ስዩምን ዩኒቨርሲቲ ነው የማውቃቸው። ዩኒቨርሲቲ ውስጥ አብረውኝ ሰርተዋል። ታታሪ ናቸው፣ ትጉህ ናቸው። ከሰው ጋር ተግባብቶ ለመስራት ችግር የለባቸውም። የከተማ ምክር ቤታችን ካገዛቸው፣ ከደገፋቸውና ህዝቡም በአጠቃላይ ድጋፍ ከሰጠ ከተማውን ወደ አንድ ምዕራፍ ለማሻገር ፍላጎቱም የአካባቢ ተቆርቋሪነቱም እንዳላቸው ለመግለጽ ነው። ለዚህ ማሳያ የሚሆነው እኔ ተቀዳሚ ከንቲባ ሁኜ በቆየሁበት ጊዜ በአካባቢያችን የሚገኙትን የዚህ አካባቢ ተወላጆች በተለይ የምህንድስና ሙያ ያላቸውን ሰዎች አስተባብረው በቲም አቋቁመው እኔንም ጭምር ድጋፍ ያደርጉልኝ የነበሩ ሰው መሆናቸውን ለመግለጽ ነው። ስለዚህ አቶ ማስተዋል ስዩም የኢንጂነሪንግ ሙያው አላቸው። በተለይ በ hydrology አካባቢ፣ በ sanitation አካባቢ ያላቸው ሙያ ጥልቅ ነው። ሌሎቹም ልምዶች በተለይ management አካባቢ ያላቸው ልምድ እየተገነባ የመጣ ስለሆነ ሌሎች በማህበራዊ ዘርፎች፣ በኢኮኖሚ ዘርፎች ክፍተቶች ሊኖሩ ይችላሉ። እነኚህን ክፍተቶች ግን ሌሎች እየደመሩላቸው ከጎናቸው ሆነው እስካገዟቸው ድረስ ጎንደር ከተማችንን ለመቀየር ፍላጎቱም አላቸው፣ ቅንነቱም አላቸው፣ አቅሙም አላቸው። በዚህ ድምር ውጤት ለውጥ ያመጣሉ ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። በቅድሚያ አዲሱን ተሿሚ አቶ ማስተዋል ዛሬ አመራሩ እንደ ድፎ ዳቦ ከላይም ከታችም በሚጠበስበት ጊዜና የተፈጠረውን የአመራር ክፍተት በዚህ ምክንያት በከተማችን ውስጥ ያለውን የደበዘዘ ነገር ለመግፈፍ ምን በላ ብለው ሳይሆን ድርሻዬን ልወጣ ብለው በፈቃዳቸው ይህን ኃላፊነት ለመውሰድ በመቅረባቸው ያለኝን አድናቆት እና አክብሮት መግለጽ እፈልጋለሁ። በተረፈ በአሁኑ ጊዜ ከተማችን እጅግ በጣም አንገብጋቢ የሆኑ ጥያቄዎች አሉ። ጠቅለል ስናደርጋቸው በስድስት ዋና ዋና አንኳር ጥያቄዎች ዙሪያ የሚጠቀለሉ ችግሮች አሉ። ከዚህ አንጻር ምን ሰራ ብለው እንደ መምጣታቸው ሁሉ በእነዚህ ጥያቄዎች ላይም በቂ ግንዛቤና ፕሮጀክት ሀሳብ ማለት የመፍትሄ ሀሳብ ይዘው እንደመጡ ተስፋ በማድረግ ምክር ቤታችን ከጎናቸው ሆኖ ለአንድ ከተማ እድገት ተመራጭ የሆነውን አስተዳደራዊ ሞዴል ማለት ጠንካራ ከንቲባ፣ ጠንካራ ምክር ቤት የሚለውን ቅርጽ ለመያዝ እና ቁመና ለማስያዝ ምክር ቤታችን ከጎናቸው ተሰልፎ ድርሻውን እንደሚወጣ በምክር ቤቱ ጥምር ኮሚቴ ስም አስተያየቴን ለመስጠትና ቃል ለመግባት ነው። አመሰግናለሁ በድጋሚ።
እናመሰግናለን። ሌላ ካለ፣ የተለየ ካለ፣ የተለየ ሀሳብ ካለ።
እንደምን አረፈዳችሁ። የተከበሩ አቶ ጸጋው ዘዘው የጎንደር ከተማ ምክር ቤት አፈ ጉባኤ፣ የተከበራችሁ የጎንደር ከተማ የምክር ቤት አባላት፣ የተከበራችሁ የጎንደር ከተማ አመራሮች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ ለታላቋና ለታሪካዊ ለመወዳት የጎንደር ከተማ በከንቲባነት እንድሰራ በመመረጤ ልዑል እግዚአብሔርን በማመስገን የተሰማኝን ደስታ ለመግለጽ እወዳለሁ። የጎንደር ከተማ በንጉሱ አጼ ፋሲል ዘመነ መንግስት ከተመሰረተችበት ጀምሮ በርካታ የማህበረሰባዊ፣ ፖለቲካዊና ኢኮኖሚ ሁኔታዎችን ስታስተናግድ ኖራለች። ለኢትዮጵያ ታሪክም በርካታ አዎንታዊ ገጸ በረከት ያበረከተች ከተማ ናት። ዘመናዊነት ኢትዮጵያን በመመስረትና በመገንባት የኢትዮጵያ ማዕከላዊ መንግስት መናገሻ ከተማ በመሆን በርካታ የስነ ህንፃ፣ የኪነ ጥበብን፣ ህገ መንግስትን፣ ህዝብ አስተዳደርና ሌሎች የፍልስፍና ጥበቦችን ለኢትዮጵያ ህዝቦች ያበረከተች ከተማ ናት። በዘመነ መሳፍንት ሀገራችን ምስቅልቅሏ በወጣበት ጊዜ አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ የማሰነውና የታገለው ከዚች ከተማ በመነሳት ነው። ከዚህ በተጨማሪ በጣሊያን ወረራ ወቅት ጀግኖች አባቶቻችን ለህይወታቸው ሳይሰሱ ሀገርን ለቀጣይ ትውልድ ለማስተላለፍ የተዋደቁላት መራራ መከራን የተጎናጩላት ከተማ ናት። ከጣሊያን ወረራ በኋላም ሀገርን አንድ አድርጎ ለማስቀጠል በተደረገው እልህ አስጨራሽ ትግል የጎንደር ህዝብ እስከ ዛሬ ድረስ እየታገለ ይገኛል። የጎንደር ህዝብ ታታሪ፣ ታጋሽ፣ ሩህሩህ፣ እንግዳ ተቀባይ፣ ሃይማኖተኛ፣ ጀግናና ኩሩ ህዝብ ነው። በዚህ ባህሪው ሀገርን ለማስቀጠል የሚተጋ ህዝብ ቢሆንም ኑሮን ለማሸነፍ የሚያደርገው ትግል ግን መንገዱ ቀላል አልሆነለትም።
ከተማዋ ከተቆረቆረች 400 ዓመት ሊሞላት ጥቂት ዓመታት የቀራት ቢሆንም የእድሜዋን ያክል ያላደገች ወደ ኋላ የቀረች ከተማ ሆና እናገኛታለን። ለዚህም ከውጭም ከውስጥም ለረዥም ዓመታት ያጋጠሙት ፈተናዎች እንደ ምክንያት መውሰድ ይቻላል። የህዝቡ የኑሮ ሁኔታም ካደራደር ወደ ተባባሰ ችግር እየገባ ህዝቡ ከማህበረሰባዊ፣ ፖለቲካዊና ኢኮኖሚ ጫና ስር ወድቆ አሁንም ዋጋ እየከፈለ ይገኛል። ክቡራንና ክቡራት፣ ከላይ የጠቀስኳቸው ሁኔታዎች አንድ አይነት ግንዛቤዎች እንዲኖር እንጂ ወደ ኋላ ሄዶ ለማማረር አይደለም። በታሪክ አጋጣሚ አሁን ያለችው ጎንደር ከተማ እጃችን ላይ ወድቃለች። ጥያቄው አሁንም እያማረርን እንኑር ወይስ ወደ ቀደመ ክብሯ እንመልሳት ነው። ከዚህ በፊት የነበሩ የከተማ አመራሮች ጎንደር የነበረባትን ጫና ተቋቁመው አቅማቸውን የፈቀደውን ያክል ከተማዋን እድገት ለማምጣት የሰሩት መልካም ስራ ሊመሰገን ይገባል። እያንዳንዱ ህብረተሰብ የሚጠበቅበትን ግዴታ ከተወጣ ወደ ክብሯ የምናደርገውን ጉዞ ያፈጥንልናል ብዬ አስባለሁ። በመሆኑም ከዚህ ቀጥዬ የምዘረዝራቸው የህብረተሰብ ክፍሎች የሚጠበቅባቸውን ከሰሩ የጎንደር ከተማ ትንሣኤ ሩቅ አይሆንም። የተከበራችሁ የሃይማኖት አባቶች፣ የኢትዮጵያ ህዝብ በተለይም የጎንደር ህዝብ በሃይማኖቱ አማኝ ህዝብ ነው። እምነት ደግሞ ፈጣሪውን ማመን በፈጣሪው መታመን ነው። የሰው ልጅ ክቡር ፍጡር ነው። ክብሩን አጥቶ የሚዋረደው ደግሞ ከሰውነት ልክ ሲወርድ ነው። ከሰውነት ልክ መውረድ ማለት ክፋትን፣ እርኩሰትን፣ ምቀኝነትን፣ ጥላቻን፣ ስንፍናን ባህሪው አድርጎ ሲያሳድር ነው። ስለሆነም የሃይማኖት አባቶች ህዝቡን በማስተማር በእምነቱ ጠንካራና እውነተኛ እንዲሆን ሀገሩን እንዲወድ በትክክል ልታስተምሩ ይገባል። ችግርና መከራ በመጣ ጊዜ ህዝቡን በማረጋጋት ከህዝብ ፊት ልትቆሙ ይገባል። ቤተ ክርስቲያን አይነካም የሚል ሙስሊም፣ መስጊድ አይነካም የሚል ክርስቲያን ለማፍራት የሃይማኖት አባቶች ድርሻ ከፍተኛ ነው። በመሆኑም ከበፊቱ ይልቅ ፈተናው በዝቷልና በጸሎትም በማስተማርም ትጉ ለማለት እወዳለሁ። የተከበራችሁ የሀገር ሽማግሌዎች፣ ሀገር የሚድነው በሀገር ሽማግሌዎች ምክርና ተግሳጽ ነው። እያንዳንዱ የሀገር ሽማግሌ የጎንደር ህልውና በእጁ እንደወደቀ አስቦ ልጆቹን፣ የአካባቢውን ወጣትና ህብረተሰብ ስለ ሰላም፣ ስለ ሀገር ፍቅር ሊያስተምር ይገባል። ከዚህ በላይ ጎንደርን የሚያክል የሀገር ዋርካ በችግር ላይ ስትወድቅ ቀን ከሌት ኃላፊነት በመውሰድ ከሃይማኖት አባቶች ጋር በመሆን የተጣላን በማስታረቅና በመምከር በህዝቡ ፊት ሞገስን ሊያገኙ ይገባል። እኛ ልጆቻችሁም በእናንተ ጥረት የተረጋጋ ከተማ ተረክበን በእናንተ ኮርተን በአባቶቻችን እግር ልንተካ ይገባል። ሰው ያልፋል፣ ታሪክና ሀገር ግን አያልፍም። ለክብራችን ለእምነታችን ስትሉ መልካም ስራ ሰርታችሁ እንድታኮሩን በአክብሮት እጠይቃለሁ። የተከበራችሁ የጎንደር ወጣቶች፣ ሀገር በግፈኞች ቀንበር ስር በወደቀበት ጊዜ ለሀገር እድገት ለአማራ ሕዝብ ክብር ሕይወታችሁን ሳሳሱ እልህ አስጨራሽ ትግል ያደረጋችሁ የቁርጥ ቀን ልጆች፣ ሀገር የምታድገው በወጣቶች ከፍተኛ ርብርብ ነው። በተለያዩ ጊዜያት ጎንደር ከመጣባት ፈተና ለመታደግ ያደረጋችሁት ርብርብ የሚመሰገን ነው። ይህ ርብርብ ወደ ልማት መቀየር ለነገ የሚባል ጉዳይ አይደለም። ውድ የጎንደር ወጣቶች፣ ጎንደር አሁንም ከችግር ለመውጣት ዳዴ እያለች ነው። ከዚህ ዳዴ ጉዞ አንስቶ ሊያራምዳት የሚችለው የእናንተ መልካም ድጋፍና ጥንካሬ ነው። ምንም በፈተና ውስጥ የምንገኝ ቢሆንም በተረጋጋና በሰከነ መንገድ እየተጓዝን የጎንደር ከተማ ሰላምና አንድነትን ልናግዝና ልናፈጥን ይገባል። የጎንደር እጣ ፈንታ በእጃችን ላይ ወድቋል። የታሪክ ባለአደራዎችም ነን። ከተባበርን፣ አንድ ላይ ከሰራን፣ ከተመካከርን ልክ ታላቁን ክለባችን ፋሲል ከነማን ወደ ከፍታ ማማ እንዳወጣ ነው ሁሉ ጎንደርንም ወደ ቀደመ ክብሯ የምንመልስበት እድል በእጃችን ነው። ይህንንም በእርግጠኝነት እናደርገዋለን። እንደምናደርገውም ሙሉ እምነት አለኝ። በተለያየ እምነት ውስጥ ብንገኝ፣ በተለያየ የፖለቲካ አመለካከት ቢኖረን፣ በአንድ ነገር ግን በእርግጠኝነት እንስማማለን። ይህም በጎንደር ከተማ ሕልውና እድገትና ሰላም ላይ አንድ አመለካከት አለን። የተከበራችሁ የጎንደር ወጣቶች፣ የጎንደር ሰላሟን አንድነቷን ካስጠበቅን ወደ ልማቷ ገብተን የወጣቱን የስራ እድል ለማረጋገጥ የማንችልበት ምክንያት አይኖርም። ስለሆነም አንድ ሁነን የጎንደርን ሕዝብ ተጠቃሚነት ለማረጋገጥ ተባብረን እንድንሰራ በየትኛውም የልማትና የሰላም ማስከበር ጥሪ ላይ ሙሉ ተሳታፊ እንድትሆኑ በአክብሮት ጥሪዬን አስተላልፋለሁ። የተከበራችሁ የጎንደር ከተማ የመንግስትም ሆነ የግል ሰራተኞች፣ እድገት የሚመጣው በሁሉም ህብረተሰብ ርብርብ ነው። ማንኛውም ስራ ክቡር ነው። ክቡር የሚሆነው ግን የምንወደውና የምንታገልለትን ህዝብ ስናገለግልበት ብቻ ነው።
በመሆኑም በስራችሁ ምስጉን ለመሆን በእውነትም የምንወደውን ሕዝብ ለማገልገልና የጎንደርን ከተማ እድገት ለማፋጠን የስራ ባህላችንና የስራ ተነሳሻችንን ማሳደግ አለብን። የከተማችን አንዱ ችግርና በሕዝቡ ዘንድ የሚነሳው ጥያቄ የመልካም አስተዳደር ጥያቄ ነው። የስራ ሰዓት ማክበር፣ ባለጉዳይም በስርዓትና በፍጥነት ማስተናገድ፣ ሙስናን መጸየፍ፣ ስራን ለቅሞ እና አቅዶ በሚጠበቅበት ደረጃ መስራት ከተማችን በማሳደግና ሕዝባችን በማገልገል ከፍተኛ አቅም ይፈጥርልናል። ስራ በመስራታችን አነሰም በዛም ደሞዝ የምናገኝበት ቢሆንም ከዚህ በላይ ሊያስደስተን የሚገባው ግን ሕዝብን የምናገለግልበት እድል እንዲሁም በጎንደር ከተማ ታሪክ ላይ አሻራችን የምናስቀምጥበት መሆኑ ነው። ለሀገር እድገት ከጽዳተኛ ጀምሮ እስከ ኃላፊ ድረስ እኩል ድርሻ እንዳላቸው መገንዘብ ያስፈልጋል። የአንዱ ስራ ለሌላው ድጋፍና መጋቢ መሆኑን ተረድተን ይህን ምስኪን ሕዝባችን በሙሉ ልባችን ጉልበታችንን ሳንቆጥብ እንድናገለግለው በትህትና ጠይቃለሁ። የተከበራችሁ በኢትዮጵያ ውስጥም ሆነ በውጭ የምትኖሩ የጎንደር ተወላጆችና የጎንደር ወዳጆች፣ የጎንደር ሕዝብ እናንተን ጨምሮ ሀገራችን ኢትዮጵያ ከገጠማት ፈተና ለማውጣት ከፍተኛ ትግል ሲያደርግ የኖረ አሁንም እየታገለ የሚገኝ ሕዝብ ነው። ይህ ትግል የብዙዎችን ሕይወት ዋጋ ያስከፈለ፣ በንብረትና በሞራል ላይ ከፍተኛ ጉዳት ያደረሰ፣ የጎንደርን ከተማ እድገት በእጅጉ የጎዳ ነው። ጎንደርን ወደ ቀድሞ ቦታዋ ለመመለስ ካለብን ችግር ለመላቀቅ በምናደርገው ጉዞ የእናንተ ድርሻ ከፍተኛ ነው። በጎንደር ባህልና ጀግንነት እንደኮራችሁ እንደተደሰታችሁ ሁሉ በችግሯ አዝናችሁ አይዞሽ ከጎንሽ ነን ልትሏት ይገባል። የጎንደር ሕዝብ በርካታ ችግሮች አሉበት። በመሰረተ ልማት ግንባታ ዝቅተኛ ነው። የጎንደር ሕዝብ አሁንም ውሃ እንደተጠማ ነው። የጎንደር ሕዝብ ትምህርት፣ ሕክምና፣ መንገድ፣ የንግድ እንቅስቃሴ ለወጣቶች ስራ እንደተራበ ነው። በመሆኑም ለጎንደር እድገት የሚበጅ ጥናት፣ ሀሳብና ምክር በማቅረብ በኢንቨስትመንት የስራ መስክ በመሳተፍ በተለያዩ የልማት ዘርፎች በምናደርገው ጥሪ በመደገፍና የጎንደርን ሕዝብ ከጎኑ መሆናችሁን እንድታሳዩትና እንዲሁም ሁሌም የምትመኟትና የምታልሟትን ጎንደርን በልማቷና በእድገቷ አሻራችሁ እንድታስቀምጡ ታሪካችሁንም እንድትመዘግቡ በጎንደር ሕዝብ ስም ጥሪዬን አስተላልፋለሁ። ክቡራንና ክቡራት፣ በዚህ ወቅት ይህን ኃላፊነት መውሰድ ከባድ መሆኑን ባውቅም ብዙዎቹም በዚህ ጊዜ እንዴት ቢሉኝም በችግር ለመገኘትና ያለኝን አቅምና ችሎታ ሟጥጬ ለመጠቀም የጎንደርን ሕዝብ ይዤ ለውጥ ማምጣት ይቻላል በማለት የግል ድርጅቴን ሚስቴንና አራት ልጆችን አዲስ አበባ ትቼ ወገኔን ለማገልገል በንጹህ ልብና እምነት መጥቻለሁ። ለዚህም የጎንደር ሕዝብ ከጎኔ በመሆን ለውጥ እንደምናመጣና እንደሚያግዘኝ በሙሉ ልብ በመተማመን ነው። መንግስት የሕግ የበላይነትን በማስጠበቅ ሰላሙን ማምጣት ሲችል ሕዝቡም ሌት ተቀን ሊሰራ ይገባዋል። የሰላም ዋጋው ትልቅ ነው። ሰላማችን በእጃችን ላይ ነው። ስለሆነም የጎንደርን ሰላም ማምጣት የሁላችን ኃላፊነት መሆኑን አውቀን የሕግ የበላይነትን ተረድተን አስተማማኝ ሰላም ማምጣት ከቻልን ልማቱን ለማፋጠን እንችላለን። ከተማችን ውስጥ ሰላም ካለ የንግድ እንቅስቃሴ ይኖራል። ኢንቨስትመንትንም መሳብ እንችላለን። ቱሪስትንም መቀበል እንችላለን። የተጀመሩና አዳዲስ ልማቶችን ማስቀጠል እንችላለን። ከዚህ ጋር ተያይዞ ከትልልቅ ሆቴሎች እስከ ታች ድረስ የስራ እድልን መፍጠር እንችላለን። ለዚህ ሁሉ ማሰሪያው ሰላም ስለሆነ ሁሉም የህብረተሰብ ክፍል የበኩሉን እንዲያበረክት ለማለት እወዳለሁ። እኔም ከስራ ባልደረቦቼ ጋር በመሆን የህግ የበላይነትን በማስከበር ዘላቂና አስተማማኝ ሰላም እንዲኖር በሙሉ ልብ እሰራለሁ። በተጨማሪም በከተማችን ከመሰረተ ልማት ጋር የሚነሱ ችግሮችን መመለስ ለነገ የማይባል ጉዳይ ነው። ከተማችን ለነዋሪዎቿና ለእንግዶቿ ተስማሚና ውብ ገጽታ እንዲኖራት በርብርብ መስራት ይገባናል። የከተማችን ህዝብ ከዚህ በኋላ በንጹህ ውሃ፣ መጠጥ ውሃ ችግር እንዳይሰቃይ፣ የመሰረተ ልማት ግንባታው ተጠቃሚ እንዲሆን እንዲሁም መንፈስን የምታድስ አረንጓዴ ከተማ ለመፍጠር እንጥራለን። በቤት ልማት ዙሪያ ከተማዋን መልሶ በማልማትና በአዲስ ማልማት የቤት ልማት እሳቤዎች ነዋሪዎቿ የቤት ተጠቃሚ እንዲሆኑ አበክረን እንሰራለን። ወጣቱ የስራ እድል ተጠቃሚ እንዲሆን በተለያዩ የሙያ መስኮች ፕሮጀክቶችን በመቅረጽ የስራ እድል ተጠቃሚ እንዲሆን እንሰራለን። ከዚህ በተጨማሪ ከተማችን የቱሪዝም መዳረሻ በመሆኗ ነዋሪዎቿ ከዚህ መገኘት ካለበት ጥቅም እያገኙ ነው ብሎ መውሰድ አይቻልም። ቱሪስቶች ወደ ጎንደር ሲመጡ ፎቶ ተነስተው ከመሄድ በዘለለ የተለያዩ መንገዶችን በማመቻቸት ባህላችንና ቅርሶቻችን በማስተዋወቅ ረዘም ላለ ጊዜ የሚቆዩበትን ምቹ ሁኔታ በመፍጠር የከተማውንም የሕዝቡንም ተጠቃሚነት ባረጋገጠ መልኩ እንሰራለን።
ከተማችን ከአካባቢው ግብርና ምርታማነትና ከሱዳን በቅርብ ርቀት እንደመገኘቷ የንግድ እንቅስቃሴው ሊጠናከር ይገባል። ሱዳን ከኢትዮጵያ የእንስሳትና የግብርና ምርቶችን ትፈልጋለች። ከተማችን ለዚህ ምቹ በመሆኗ 12 ሰዓት ባልሞላ ጊዜ ውስጥ ምርቶቻችን ሳይበላሹ ካርቱም መድረስ ይችላሉ። በመሆኑም ገበሬው፣ ነጋዴውና ወጣቱ በስጋ፣ በእንቁላል፣ በወተት፣ በአትክልትና ፍራፍሬ በመሳሰሉ ዘርፎች ተሰማርቶ የንግዱን እንቅስቃሴ እንዲያፋጥን እንሰራለን። የከተማዋ ትልቁ ገቢ ከህብረተሰቡ የሚሰበሰብ ግብር ነው። የንግድ እንቅስቃሴ ሳይኖር ግብርን ማሰብ የማይቻል በመሆኑ የንግድ እንቅስቃሴውን የተለያዩ ስልቶችን በመጠቀም ማሳደግ ለነገ የማይባል ስራ ነው። በጀትን በተመለከተ የከተማዋ ከመንግስት የሚበጀትላት ካላት ችግርና ከምትፈልገው ልማት አንጻር ዝቅተኛ ነው። በመሆኑም የንግድ እንቅስቃሴውን በማሳደግ ገቢ መሰብሰብ ትልቁ አጀንዳችን ነው። ከዚህ በተጨማሪ ብድር እና እርዳታ በማፈላለግ ረገድ ሁሉም የሚመለከተው አካል አብሮን ይሰራል ብለን እናምናለን። በመጨረሻም ከተደማመጥን፣ ከተመካከርንና ሕግን ካከበርን ወደምንፈልግበት ደረጃ መድረስ እንችላለን። በዚህ አጋጣሚ የምንሰራው የማህበረሰቡን ሕይወት ለመለወጥ መሆኑን በመገንዘብ ከሕግ አግባብ ውጭ የግል ፍላጎታችሁን ለማሳካት የምትሞክሩ አካላት ከድርጊታችሁ በመቆጠብ የጎንደርን ችግር ባለማብዛት በልማቷ እንድትተባበሩ ንጹህ በሆነው የጎንደር ከተማ ሕዝብ ስም አሳስባለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
በከተማ አስተዳደሩ በስልጣን የቆየሁበት ጊዜ እየቆጠርኩት ነበርና 13 ወር ነው። ምናልባት ፈጥኖ የለቀቀው ከንቲባ እኔ ሳልሆን አልቀርም። በቀናት ሲሰላ 390 ቀናት ናቸው። 390 ቀናት በቀን 24 ሰዓት ማለት ይቻላል። ሳምንቱን 7 ቀናት በዘመናዊ አገላለጽ 724 hour የሚባሉትን እየሰራሁ ነው የቆየሁት። የአብዛኞቻችሁ ድጋፋችሁ አልተለየኝም። በዚህ ጊዜ ለጎንደር ከተማ ነዋሪዎች፣ ለጎንደር ከተማ ወጣቶች፣ ለጎንደር ከተማ የሀገር ሽማግሌዎችና የሰላምና የደህንነት ኮሚቴ አባላት፣ ለጎንደር ከተማ የጸጥታ ዘርፍ ሰራተኞች፣ ለጎንደር ከተማ የፐብሊክ ሰርቪስ ሰራተኞች፣ በአጠቃላይ ለጎንደር ከተማ ነዋሪዎች በቆይታ ጊዜ አብራችሁኝ ስለደገፋችሁኝ፣ እንዳልሳሳት መንገድ ስላሳያችሁኝ፣ ስለመከራችሁኝ እግዚአብሔር ይስጥልኝ ማለት እፈልጋለሁ። ሲገባና ሲወጣ ያለው ስሜት የተለያየ ነው። ግን ደግሞ እኔ እየወጣሁ ነው ብዬ አይደለም የማስበው። ለተሻለ ኃላፊነት ወደ ክልል ብሄድም ሁልጊዜም ሀሳቤም ተግባሬም ሁሉም ነገር ከጎንደር ለሰከንድ ይለያል ብዬ አላስብም። ዛሬም ይሄ የተከበረ ምክር ቤት ወደ ኃላፊነት ያመጣቸውን ሰዎች አቅሜ በፈቀደ እየደገፍኩ ለጎንደር ስኬት፣ ለጎንደር ሕብረተሰብ የተሻለ ኑሮ ከጎናቸው ሁኜ እንደምሰራ ላረጋግጥላችሁ እፈልጋለሁ። ከዚህ በመቀጠል ወደ ኃላፊነት የመጣችሁ ሰዎች የመጣችሁት ዝም ብሎ አይደለም። ትልቅ ሕዝብ ልታገለግሉ ነው። ይሄ ትልቅ ሕዝብ ብዙ ፍላጎት ያለው ብዙ ያልተሰራበት አካባቢ ስለሆነ ረጅም ርቀት ሊጓዝ የሚችል ራዕይ ያስፈልጋቸዋል። እነኚህን ራዕዮቻችሁን ለማሳካት ደግሞ ሽማግሌዎቹ በሽማግሌነታቸው እንዲመክሯችሁ፣ እንዲያግዟችሁ፣ ወጣቶቹ ደግሞ በወጣትነታቸው እንዲያግዟችሁ፣ እንዲረዷችሁ፣ ሴቶቹም በሴትነታቸው ሁሉም የከተማችን የህብረተሰብ ክፍል በየአቅሙ በከተማው ጉዳይ እንዲሳተፍ እያደረጋችሁ በትህትና፣ በቅንነት፣ ከምንም በላይ ደግሞ በታማኝነት እንድታገለግሉ በዚህ አጋጣሚ አደራ ማለት እፈልጋለሁ። ይሄን ስታደርጉ ዛሬ አክብሮ የተቀበላችሁ ሕዝብ ነገም አክብሮ ታሪካችሁን እየዘከረ ይኖራል እና በዚህ ረገድ ከፍተኛ ጥንቃቄ እያደረጋችሁ ለህብረተሰባችሁ በትጋት እንድትሰሩ አደራ ማለት እፈልጋለሁ። መጪው ጊዜ ኢትዮጵያ የተረጋጋች የምትሆንበት፣ ነገ ከነገ ወዲያ የሰው ሞት የማንሰማበት ኢትዮጵያ እንዲፈጠር፣ አካባቢያችን የበለጠ ሰላም ሆኖ ይህ አካባቢ ፍላጎቶቹ ተሟልተውለት የሌሉ መሰረተ ልማቶች ተገንብተው ወደፊት የተራመደች የሰለጠነ ሕዝብ የሚኖርበት አካባቢ፣ የለማ አካባቢ፣ የተሻለ ሀገር፣ የሰከነ ሀገር እንዲኖረን እግዚአብሔር እንዲረዳን በዚህ አጋጣሚ ጸሎቴ ነው። እግዚአብሔር ይስጥልኝ። መጪው ጊዜ ለሁላችንም የሰላም ዘመን ያደርግልን። አመሰግናለሁ።